እንዴት አላችሁ ተመልካቾቻችን? የ2016 ሰኔ ወር ላይ ነው የምንገኘው። ሰኔ ደግሞ ሊገባደድ ጥቂት ቀናት ነው የቀሩት። ክረምቱም መጣ እያለ ብርዱም እንዲሁ እየበረታ ነው የሚገኘው። ይህንን የብርድ ወቅት ደግሞ ለማሳለፍ የተለያዩ ነገሮችን እናደርጋለን። አንደኛው እንግዲህ በአልባሳት መከላከል ነው። የተለያዩ ሙቀት የሚሰጡንን አልባሳት ደረብ እናደርጋለን። ዛሬ ደግሞ እንግዲህ ስለ ክረምት አልባሳት ልናነሳ ነው። የክረምት አልባሳት በልዩነት ደግሞ በተለይ ደግሞ በእኛ ሀገር የሚመረቱ የክረምት አልባሳት ምን ይመስላሉ? ከውጪ ከምናስመጣቸው ልብሶች ይልቅ የእኛን ሀገር አልባሳት መጠቀም ላይ ልምዳችን ምን ይመስላል? ዲዛይነሮችስ ይህንን አስበው እየሰሩ ነው ወይ የሚለውን ልንጠይቅ ወደናል። 22 አካባቢ ነው የምንገኘው። ሱቅ ገብተን ደግሞ ምን አይነት አልባሳት መሰራት ይችላሉ የሚለውን እንመለከታለን። አብራችሁ ነው።
ባህል ልብሶች ወይም ደግሞ እንደ ጥበቦች ብዙ ሊሰሩ የሚችሉበት material ኦች አሉን እኛ ሀገር ላይ ያልተለመዱ ወይም ደግሞ ቀለል አድርገን የምናያቸው፣ እይታችንን ሰፋ ስላላረግ ነው ያላየናቸው፣ ልናያቸው ያልቻልናቸው ነገሮች ብዙ አሉ። ለምሳሌ ፈትልን ብንወስድ በፈትል አሁን እንደነዚህ አይነት ጃኬቶችን መስራት እንደምንችል፣ እንደነዚህ አይነት የሴት ሱሪ መስራት እንችላለን እና ብዙ የተለያየ ነገሮች ሹራቦች፣ even እኔ ያረኩት ራሱ ብታዩ በፈትል ነው የተሰራው። ጥበብ ልብሶችንን ከፈትል ጋር ዋህደን፣ ፈትል ብቻ አይደለም material፣ ሀገር ውስጥ አሁን ተሸምነው የሚሰሩ እንደ ምሳሌ የምጠቅስልሽ ፈትል አለ፣ መነኖች አሉ። መነንም አይነት አለው። ሁለት አይን መነን የሚባል አለ፣ ሶስት አይን፣ አልመዳ ጨርቆች አሉ፣ ወልደየስ የሚባል፣ PC የሚባል ብዙ ወፋፍራም ነገሮችን ልንሰራበት የምንችል፣ plus ደግሞ ለክረምትም ብቻ ሳይሆን ለየትኛውም ወቅት የምንሰራበት material አለ። ከሙቀት አንጻር በፈለግነው እንትን ብንሰራው ሙቀት መሳብ፣ ምክንያቱም እኛ ሀገር ላይ የሚሰሩት ፈትል ብትይ በእጅ ተፈትሎ ምናምን ነው product ኡ ወደ ልብስነት የሚቀየረው እና real pure cotton ስለሆኑ በየትኛውም እንትኖች ሙቀትን መሳብ ይችላሉ እና ለዛ ለዛ ነገሮች maybe ከውስጥ የምንጠቀማቸው ነገሮች ራሱ በ cotton ነው የሚሰሩት። ስለዛ cotton ነክ ነገሮች cotton taste ያላቸው ስለሆኑ በደንብ ሙቀቱ የሚሰጠን ነገር ነው። Comfort አለው፣ quality አለው። ከጥንካሬ አንጻርም ብንጠቀማቸው የተሻሉ ነው የምንላቸው ነው። ከትንሽ ጀምሮ እስከ አዋቂ ድረስ ዲዛይን ማድረግ ብንፈልግ በጣም ብዙ ማድረግ የምንችላቸው አልባሳቶች አሉን እና ሁሉም በኤጁ እንደ color ምርጫው መስራት እንችላለን። ለትልቅ ሰው የሚሰሩ ዲዛይኖች አሉ፣ ለልጆች የሚሰሩ አይነት ዲዛይኖች አሉ እና በሁሉም ኤጅ በሚመቸው ለአለባበስ comfort የማይነሱ አይነት አለባበስ ዲዛይን ማድረግ ይቻላል። ሁሉም ነገር ስትሞክሪው ነው የምትወጂው። Taste ደግሞ እንዲያደርጉት እድሉን የምትሰጫቸው ደግሞ እኛ ሰርተን ስናቀርብ ነው። ስለዛ በመጀመሪያ እኛ ዲዛይነሮች ጋር መስራት ያለብን ያህል ስላልሄድን፣ ማሳየት ያለብንን ነገር ሰርተን ስላላሳየን ያ ነገር እንዲጓተት አድርጎታል ብዬ አስባለሁ። Plus ደግሞ ሰው አይምሮ ላይ የሀገር ባህል ልብስን በምን አይነት እንትን ነው የሚያየው እንትን አድርጎታል። ለባህላት፣ ለባህል፣ ለፕሮግራም አይነት፣ ለሰርጎች፣ ለተለያዩ occasion ኦች ብቻ አድርጎት ይሄ ነው በቃ ግድብ አድርጎታል። ያን ነገር ደግሞ በተለየ ሁኔታ ስራ ቦታ እንዲለበሱ ምንድነው አሁን ላይ ያሉት ልብሶች ስራ ቦታ እንዲለበሱ ያን ያክል አመቺ አይደሉም። Comfort የላቸውም። ኩትት ያሉ አይነት ነገር ናቸው። ቀሚስ ምናምን እና ቀለል ተደርጎ የሚለበሱ አይነት ነገር ስለሆነ ያን ነገር ብንፈጥር የበለጠ የመለበስ ነገሩ import የምናደርገውን ነገር ቀንሰን ኤክስፖርት የምናደርገውን ነገር ማብዛት እንደምንችል አምናለሁ። በጋቢ ጨርቅ ራሱ ብዙ አይነት ዲዛይን መስራት እንችላለን። ጥበቦች አሉ። እነዚህ ጋቢ ላይ የምናያቸው ጥበቦች እንደ ትልቅ ዲዛይን፣ እንደ color combination የተሻለ ነገር መፍጠር እንችላለን።
ተመልካቾቻችን ተመልካቾች፣ እንግዲህ እንደምትመለከቱት አንደኛውን የሀበሻ ልብስ በዚህ መልኩ ተሰርቶ እንደምትመለከቱት በካፖርት መልኩ ለብሼዋለሁ። በጣም ነው የሚያምረው። እንደምታዩት በጥለት የተሰራ ነው። ውስጡ ደግሞ ለሙቀት እንዲሆን ፈር አለው። በዚህ መልኩ የሚያምር ሆኖ ተሰርቷል። ከዛ ውጭም እንግዲህ ለየትኛውም አይነት ሁኔታ ስናቸው ብንሄድ የሚያስውቡ፣ ክረምትም ስለሆነ ደግሞ ሙቀት የሚሰጡ ናቸው።
ከውጭ ሀገራት ልብሶች አንጻር ስታስቢው ሀገር ውስጥ የሚሰሩት ልብሶች discount አላቸው። ምክንያቱም material ኡ እዚህ ነው፣ ሙሉ product ኡ እዚሁ ነው ማለት ትችያለሽ። ባለሙያውም እዚሁ ነው እና ያ ያ ነገር ይቀንሷል። አንደኛ promote ላይ መስራት እንዳለብን አምናለሁ። ምንም ቀላል ነገር እንደሆነ፣ ከሌሎች ልብሶች የተለየ ዋጋ እንደሌለው፣ በቀላል ዋጋ እንደሚለበስ፣ በትንሽ ነገር ደግሞ በሀገርሽ ምርት ዘንጠሽ ልትወጪ እንደምትችይ ማሳየት እንችላለን ብዬ አስባለሁ።